ሌሎች የሚያደርጉት ተመሳሳይ ነገር ነው።
እንዴ ፍቅረኛሞቹ ላይ ይሳሳማሉ እንዴ?
በብዛት ግን ይሳሳማሉ።
አንተም በምን አወቅ ነው? ከሰብለ ጋር ተሳሰማችሁ ነው?
ልስማት እኮ ጠጋ ብያት ነበር፣ ግን እሷ እንክት አደረገች። በመጨረሻ ሳት ስላየሁት በጣም ደስ ብሎኛል።
ይቅርታ አጉል ሰዓት መጣ አይደል? ለነገሩ ነገሮች ሳይፋፋሙ መምጣቴ ጥሩ ነው።
መጀመሪያ ከተገናኘንበት
አይ ከማለት ብትጀምርልኝ ደስ ይለኛል።
እኔና ናርዶስ በጣም ነበር የምንዋደደው። በህይወቴ አንድም ቀን ከእሷ ጋር ለያያለሁ ብዬ አስቤ አላውቅም። አንድም ሰከንድ። ግን አንዲት የስልክ ጥሪ ትዳሬንም ህይወቴንም በጠበጠው።
የምን የስልክ ጥሪ?
ድንገት አንድ ወንድ ደውሎ ሚስት ፍቅረኛዬ ናት፣ ስለዚህ እሷን ተውልኝ ብሎ ስልኩን ዘጋብኝ።
ማን ነው እሱ? ከዚህ በፊት የምታውቀው ሰው ነው?
አላውቅም። ስልኬንም ከየት አምጥቶ እንደደወለ አላውቅም። ነገሩ ሁሉ ካለፈ በኋላ ነበረ ሁሉ ነገር የተገለጸልኝ። ይህ ሁሉ ሴራ የጓደኛዋ የሰብለ ነበር።
ሰብለ ለምን እንደዚህ ለማድረግ ሞከረች?
ምናልባት ለዚህ ጥያቄ መልስ ሊሰጥሽ የሚችለው ጌዲዮን ነው። የቀድሞ የሰብለ ፍቅረኛ ጌዲዮን።
ጌዲ የሚስት ጓደኛ ፍቅረኛ ነበር?
ገና ዋናውን ታሪክ ሳልነግርሽ ምን ነው መገረም ጀመርሽ?
እሺ፣ የስልክ ጥሪውን ከሰማ በኋላ ምን አደረክ? ሚስትን ልታናግራት ሞከርክ?
ምናልባት ያኔ ይሄን ማድረግ ብችል ኖሮ ዛሬ ትዳሬ ባልተበተነ ነበር።
እንዴት?
ከመነጋገር ይልቅ ቀጥታ ወደ action ነበር የገባሁት።
ማለት ምን አደረክ?
በላይዋ ላይ ሌላ ሚስት ይዤባት መጣሁ።
ምን? በጣም ይገርምሻል። እዛ ዳማ እያለሁ አንዲት ጓደኛ ነበረችኝ። ባሏን በጣም ነው የምትወደው፣ እሱም እንደዛው። ጌዲ በጣም የምወደው ፍቅረኛዬ ነው። እና እልሻለሁ ከዕለታት በአንድ ቀን በጣም በማይረባ ነገር ተጣሉ። ፊልማቸውንም ቀደዱ። በቅርቡ ለመጋባት እያሰብን ነው። ከማን ጋር?
ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል። እንግዲህ ተከታታዩ ባሏ የገዛ ባሏ በገዛ ቤቷ ሌላ ሚስት ደርቦ ይዞባት የመጣው ተከታታይ ድራማ ክፍል 48 ተለቀቀ። ናርዲና ጌዲዮን ፍቅረኛሞች ለመሆን ሆነዋል። Already ፍቅረኛሞች ሆነዋል። ዝናሽም በፍጹም አልተዋቸውም እያለች ነው። በረከትም ለሳይካተሪስቷ ያለውን ነገር በሙሉ አስረድቷታል። ሶሲም ገዳይ እንደሆነች እንዲሁም ለ psychiatrist ቷ ተናግራለች ማለት ነው። ማለት የ psychiatrist አሉት አሁን ለ psychiatrist እና ጌዲዮንም ማንኛውም ፍቅረኛሞች የሚያደርጉትን ትክክለኛ ምን የተሳሳተ መንገድ ይሁን ማንኛውም ነገር ለማድረግ ካላደረግን እያለ ናርዲን እየጎተጎተ ይገኛል። Psychiatrist ቷም እንግዲህ የቀድሞ የጌዲዮን ፍቅረኛም ትመስለኛለች። ምክንያቱም አገረሸብሽ እንዲህ እያላት ነበረ ማለት ነው። ውዶችዬ ሙሉ ቪዲዮውን ተከታትላችሁ ሀሳብ አስተያየታችሁን ስጡን፣ እንዲሁም like share አድርጉ በቅንነት ማለት ነው። እኛም አሁን ወደ ቪዲዮ ሙሉ ቪዲዮውን አሁን ወደ እናንተ የምናደርስ ይሆናል። እንደምታበረታቱንም ተስፋ እናደርጋለን። እንግዲህ ምንድነው ናርዲንና ጌዲዮንን በአንድ ቤት በራሳቸው ብቻቸውን ሆነው ችግሮቻቸውን እንዲፈቱ ወይ እንዲግባቡ ወይ ግራ እንዲጋቡ ብቻ አንድ ውሳኔ ላይ እንዲደርሱ በሚል እናቱ ጥላ ሄዳለች ማለት ነው። ያልጨረስኳቸው ያላስተካከልኳቸው ድርጅቴ ጥሩ ላይ አይደለም፣ ማስተካከል ያለብኝ ነገር አለ ብላ ወጥታ ሄዳለች። እንዲሁም ዝናሽ በቤት አለች እና ዝናሽ ደግሞ በፍጹም ከእሷ ጋር ልትሆን አትችልም፣ እሷ ከባሏ አልቆረጠችም፣ እኔ የማውቀው ነገር አለ ብዙ አንተ የማታውቀው እያለች ነው። በእሷ ከመጣሽብኝ ጭራሽ ወጥተሽ ሂጂ እናቴም አትፈልግሽም እያለ ነው። ዝናሽም አባታችን ለእሷ የሰጣትን ንብረት በአንተ ስበብ እቀበላታለሁም እያለች ነው። እንዲሁም በረከት ደግሞ ያለውን ነገር ለሳይካተሪስቷ የህይወታቸውን ናርዲን እንዴት እንደሚወዳት ስህተቱ እንዴት እንደተፈጸመ ያለውን ሙሉ በሙሉ አስረድቷታል ማለት ነው። ሶሲም እንግዲህ ያው ሶሲ ሳትሆን በሽተኛዋ በረከት እንደሆነ ብዙ ሀሳብ ብዙ ጭንቀት እንዳለበት ብዙ እንደሚጨናነቅ ለሳይካተሪስቷ ነግራታለች ማለት ነው። እንዲሁም ደግሞ ገዳይ መሆኗንም ጭምር የናርዲን እናት ሶሲ እሷ ገፍትራ ጥላቸው የ kitchen cabinet ኡ መቷቸው እንደሞቱ ተናግራለች ማለት ነው። እና እንግዲህ ያው psychiatrist ቷ ሙሉውን ያለውን ነገር ማወቅ ፈልጋ ሙሉ በሙሉ ስትጠይቀው በረከትም ጌዲዮን አልነገረሽም እንዴ? እሱ ነው ወደ ህይወቴ ገብቶ መስቀልቅላችን ያወጣው። በአንዲት ስልክ ጥሪ ምክንያት ትዳሬን ህይወቴን አመሰቃቅያለሁ፣ ፍቅረኛዬን ተውልኝ በሚል የተነሳ እኔም ተናድጄ ቤት ውስጥ ይዤባት መጣሁ፣ ሚስት ይዤ መጣሁ ሲላት እጅግ በጣም ደነገጠች፣ ተናደደች ማለት ነው። እና ናርዲ እንኳን ባለሙያ ናት፣ ግን ሽሮን እንዲወድ ያደረገች ናርዲ ናት፣ እንዲጠላ ያደረገች ደግሞ የቀድሞ ባለቤቴ ናት እያለ ኩሽናም ገብተው አብረው አብስለው ጥር ምርጥ ጥንዶች የሚወጣቸው ይመስላል። ነገር ግን እሱም ናርዲን ከልቡ ከልቡ ያፈቅራታል። እንዲሁም ናርዲም ደግሞ እንደሚታየው ከሆነ በረከትን እንደምታፈቅረው ግን አሁን ላይ ሶሲ ያለችበት ሁኔታ ሶሲ ሁሉንም ነገር ስለነገረቻት ለ psychiatrist ቷ፣ እሱ ደግሞ በቃ psychiatrist ቷ አጣርታ ያለውን ነገር አንተ ደብ እየዋሸህ ነው፣ እሷ እንዲህ እንዲህ ብላኛለች ስትለው በጣም ተበሳጭቶ ራሱን ያው እንግዲህ ብዙ ጊዜ የሆነ ጥሩ ስሜት ላይ ሳትሆኑ ስትቀሩ በመጠጥ የሚደበቅ ነገር አለ አይደል? ወደ መጠጡ ሄዶ መኪናው ላይ እየጨለጠ ሳለ መጠጡን ዝናሽ ደግሞ ያው እየተከታተለችው ስለሆነ ከች ብላ ጥሩ ስሜት ላይ ያላት መስል ምንድን ነው ብቸኝነቱ ምንትሴው እያለች ያዘነች መስላ እንግዲህ ለማዋጣት እየሞከረች ነው። ከዛ ውጭልኝ፣ ምን ፈልገሽ ነው ውጭልኝ፣ አይኔ እንዳያይሽ ብሎ ሲጮህባት እሷም ደግሞ ያለውን ነገር ስለ ናርዲ የማውቀው ነገር አለ። ናርዲ አሁንም ትወድሃለች፣ ነገር ግን በማይገባት ቦታ ላይ ነው ያለችው፣ እኔ ቤት ነው ያለችው፣ ተገቢ ቦታው ላይ አይደለም ያለችው ስትለው እንዲታበራው ፈቅዶላታል ማለት ነው። እና ምን ይሉ ይሆን? ምን ውሳኔ ላይ ትደርስ ይሆን ዝናሽ? እንዲሁም ደግሞ ጌዲዮን ማን ፍቅረኛሞች ከሆን ማንኛቸውም ፍቅረኛሞች የሚያደርጉትን ድርጊት እናደርግ፣ መሳሳም ካለብን ሌላም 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 ካለብን መሆን ያለበትን ብሏታል። እሷም ደግሞ ሁሉም ፍቅረኛሞች ይሳሳማሉ ማለት አይደለም እና አንተ የቀድሞ ፍቅረኛ ስማታል እንዴ እያለችው ነበር ማለት ነው። እናም እሱ ልስማት እኮ ነበር ብሎ ያው በእሷው ላይ ሊያሳያት ሙከራውን ሲል እንግዲህ ዝናሽ ብቅ ብላ ኧረ ቀስ አረጋጉት እያለች ነበር ማለት ነው። እና እንግዲህ ዝናሽ ያው ለመበጥበጥ ለበቀል እንደመጣች ግልጽ ነው። ግን ውጤታማ ትሆናለች አትሆንም የሚለውን እንግዲህ አብረን በቀጣው የምናይ ይሆናል። እንግዲህ ጌዲዮን በጠየቃት ጥያቄ ናርዲ ፍቃደኛ ሆና ወይ ከልቧ አስባበት ነገር አይመስለኝም ያለው ነገር አሁን ያለችበትን ህይወት ለመርሳት እየታገለች ያለችበት እንዲሁም ደግሞ ያው የእናቷ መሞት እሷን ስበብ ስለሆነች ስበቡ የባሏና የእሷ ምክንያት ስለሆነ በሱ የተነሳ ያው እሱን እንትን ለማለት እንጂ ከዛ ስሜት ውስጥ ለመውጣት እንጂ በረከትን እንደማትጠላው ነው እንግዲህ እስካሁንም ድረስ ለበረከት ጥሩ ስሜት እንዳላት ያስታውቃል ማለት ነው። ምክንያቱም ስሙን አትጥሩብኝ እንዳትበሉብኝ ትላለች እንጂ ውስጧ ላይ ግን ለእሷ ቦታ ያላት ይመስላል። ምክንያቱም በእርግጥ አሁን ሁሉም ነገር እንዳለችው ጊዜው ገና ሊሆን ይችላል። ግን ታዲያ ለበረከት ቦታ ባይኖራት ለዚህኛው ትንሽ የምንጥብጣቢ ቦታም ቢሆን አታጣም ነበር። ነገር ግን እሷ በቃ ከጌዲዮን ጋር ያለውን አሁን ተገደ እንጂ ፍቅረኛሞች ለመሆንም ያለው ነገር ያው እናቷ ደግሞ በውለታ ስላሰረቻት ልጄ ሲከፋብኝ አልወድም፣ ልጅን ሲከፋው ይከፋኛል፣ እኔ ልጄ ብዙ ነገሬ ነው። ከዛ ሁሉ ህይወት ደግሞ ለመውጣቱ ምክንያቲቱ አንቺ ነሽ። ስለዚህ አሁንም እባክሽ ልጄን እንዳይጎዳብኝ ብላ አማና ስለሰጠቻት እናቲቱ ደግሞ ያው በጥሩ ፍቅር እናትነትን የእናትነትን ልክ ስላሳየቻት እንጂ ከዛ ውጭ ደስተኛ ሆና ወዳ ፈቅደ የሆነች አይመስለኝም። ለዛም ነው በቃ እኔ አንተን ከእህትና ወንድምነት በዘለለ መንገድ በዘለለ መልኩ አይችህም አስቤህም ስለማላቅ አሁን ላይ ደግሞ ይሄ የህይወት ነገር ስለሆነ ስለዚህ በደንብ መጠናናት አለብን ሲላት፣ እንዴት ነው እስከ ዛሬ አታውቂኝም ማለት ነው? ለምን እንደዚህ ያልሽኝ? ለምን እንደዚህ ትይኛለሽ? አላት። አይ እኔ ከወንድምነት በዘለለ ስለማላቅህ ነው። እኔ እስከ ዛሬ ድረስ ከወንድምነት በተለየ ስሜት አንተን አስቤህ አላቅም ብለዋለች። እሱም ደግሞ እኔ ግን ላንቺ እንደዚህ አይነት ስሜት በእንደዚህ መልክ አስቤ አላቅም፣ ተሰምቶኝም አያቅም እና ያው በዚህ መልክ እኔ የእሷ ከወንድምነት በዘለለ አስቤ አላቅም ማለቱ ራሱ ማለቷ ያበሳጨው ይመስላል ማለት ነው። እና ጌዲዮን አሁን ላይ በቃ ስሜታዊ የሆነ ድብቅ ማንነቶቹ የሚወጡ ሁላ ይመስለኛል። እናም እንግዲህ ሳይካተሪስቷ ተመልሳ ሊያደርሳት ሲመጣ ተገናኝተው ያለውን ነገር አንተ አሁንም ናርዲ ካንተ ጋር ነው ያለችው ማን ነገረሽ ምናምን እያለ እና የበረከት የቀድሞ ባለቤቱ አንተ ጋር ነው ያለችው፣ አንተስ ጋር ካለች ምን ትሰራለች? እኔ ከአንተ እንደዛ ታረጋለህ ብዬ ጠብቄም አላቅም፣ እንደዚህ ታረጋለህ ብዬ አስቤ አላቅም ነበር ብለዋለች። ከዛ እና ማን ነገረሽ በረከት ነው አይደል እያለ ነበር ያለውን ነገር እንግዲህ እሷም እያስረዳችሁ ይመስላል። እኔ ግን ሲመስለኝ የቀድሞ ፍቅረኛውም እየመሰለች ነው። አለኩል ያህል እንግዲህ ይሄን ይመስላል። በቀጣው ቀጣውን አብረን የምናይ ይሆናል። መልካም ቀን።